ጤና ይስጥልን የ Corruption Free Ethiopia YouTube ቤተሰቦች፣ እንደምን ከርማችኋል? Corruption Free Ethiopia YouTube የተጀመረው በሀገራችን የችግሮች ሁላ መንስኤ በሆነው ሙስናና ብልሹ አሰራሮች ላይ ለመወያየት ነው። እንድንወያይበት ታስቦ የተጀመረ የዩቲዩብ ቻናል ነው። ከዚህ ቀደም subscribe ያላረጋችሁ ካላችሁ subscribe አድርጉ። ዛሬ ይዤላችሁ የቀረብኩት፣ እንድንወያይበት የወደድኩት እና ይዤላችሁ የቀረብኩት መንግስት ሙስናን፣ የሀገራችን የሁሉም ችግሮች መንስኤ የሆነውን ሙስናን ለመከላከል ምን ማድረግ አለበት የሚል ሀሳብ አንስቼ እንድንወያይበት ነው። በእርግጥ የማነሳቸውን ሀሳቦች መንግስት አያውቃቸውም ከሚል ሀሳብ ሳይሆን እንዴት ነው መተግበር፣ አጽንኦት ተሰጥቶ መተግበር ያለበት የሚለውን ያለኝን ነገር ላካፍላችሁ ስለወደድኩ ነው የቀረብኩት ማለት ነው። እንደሚታወቀው ከ3 ዓመት በፊት የሀገራችን የሙስና ወንጀል ከፍተኛ ደረጃ የደረሰበትና ሀገራችንን እስከ ማመሰቃቀል የደረሰበት ሁኔታ ነበረ። መንግስት ከ3 ዓመት በፊት የለውጥ መንግስት ወደ ሀገራችን ከመጣና የለውጥ ሂደት ከጀመርን በኋላ ሀገራችን እንደ ዓለም አቀፉ Transparency International መረጃ መሰረት የዛሬ 3 ዓመት ከ180 ሀገራት 114ኛ ደረጃ ነበራት በ Corruption Perception Index ወይንም ለሙስና ተጋላጭነቷ ከዓለም ሀገራት ሲታይ 114ኛ የነበርንበት ሁኔታ ነበረ። ነገር ግን ባለፉት ዓመታት በሜጋ ፕሮጀክቶች በዋናነት በተሰሩ ስራዎች ሀገራችን በ2021 መረጃ መሰረት 84ኛ ደረጃ ላይ፣ 87ኛ ደረጃ ላይ ትገኛለች። ወደ 27 ደረጃዎችን ባለፉት 3 ዓመት አሻሽላ ማለት ነው። ነገር ግን መሬት ላይ ያለውን እውነታ በምናይበት ሰዓት በቀበሌ፣ በወረዳ እና በከተማ አስተዳደር ይባስ ሙስና የተባባሰበት የሚመስሉበት ሁኔታ አለ። ነገር ግን በትላልቅ ሜጋ ፕሮጀክቶች ላይ ክቡር ጠቅላይ ሚኒስትሩን በቅርብ ስለሚከታተሏቸው በተሰሩ ከሙስና ነፃ እንዲሆኑ በተሰራ ስራ ሀገራችን ከነበረችበት ከ3 ዓመት በፊት ከነበረችበት 114ኛ ደረጃ አሁን ላይ 87ኛ ደረጃ ላይ ትገኛለች ማለት ነው። ይህንን መልካም የሚመስል ጅማሮ አጠናክሮ ሀገራችንን ከሙስና፣ የችግሮች ሁላ መንስኤ ከሆነው ሙስና የጸዳች ሀገር እንድትሆን መንግስት ምን ማድረግ አለበት የሚለውን ዋና ዋና ሀሳቦች አንስቼ እንወያይበታለን ማለት ነው። መንግስት ማድረግ አለበት ብዬ ከማስበው ዋናው የመሰረተ ልማት ፕሮጀክቶችን ወጪን ጨምሮ ማለት ነው። የመሰረተ ልማት ፕሮጀክቶችን መረጃዎች ለህብረተሰቡ ግልጽ ማድረግ አለበት መንግስት። ምክንያቱም ህብረተሰቡ መረጃን የማግኘት ሙሉ መብት አለው። መንግስትና በህብረተሰቡ መካከልም ግልጸኝነትን ለመፍጠር መረጃን ለህብረተሰቡ ግልጽ ማድረግ ወሳኝ ነው ማለት ነው። ከዚህ ጋር ተያይዞ በቅርቡ በአዲስ አበባ መዘጋጃ ቤት እድሳት ጋር ተያይዞ ከፍተኛ ቅሬታዎች በተለያዩ የህብረተሰብ ክፍሎች ሲነሱ ነበረ እና ለምንድን ነው፣ እንዴት ነው 2.6 ቢሊዮን ድረስ የወጣበት የሚለው መረጃው በራሱ በተለያዩ ሚዲያዎች ሲቀርብ የነበረው መረጃ የተለያየ ቁጥር ቢሆንም እንዴት ይሄን ያህል ለዚህ ግንባታ፣ ለከተማ አስተዳደሩ መዘጋጃ ቤቱ ግንባታ እንዴት ወጣ የሚሉ ቅሬታዎች ነበሩ። ይሄንን ቅሬታ ያነሱ ሰዎች አግባብነት አለው። ነገር ግን ከተማ አስተዳደሩ ግልጸኝነትን ፈጥሮ እያንዳንዱ ወጪዎች በምን ምክንያት ለምንድን ነው የወጡት የሚለውን ለህብረተሰቡ እያሳወቀ ቢሄድ ኖሮ እንዲህ አይነት ቅሬታዎች አይነሱም፣ ግልጸኝነቱም በህብረተሰቡና በመንግስት መሀል ይሰፍን ነበረ ማለት ነው። ስለዚህ እንዲህ አይነት መረጃዎችን እንዴት ነው መንግስት ለህብረተሰቡ ተደራሽ ማድረግ ያለበት የሚለውን ለመጥቀስ ያህል በ social ሚዲያዎች ወይንም ሜጋ ፕሮጀክቶች፣ ትላልቅ ፕሮጀክቶች፣ እንዲህ አይነት ፕሮጀክቶች በሚጀመሩበት ሰዓት ፕሮጀክቶቹ website እንዲኖራቸው በማድረግ በዛ website ላይ በየጊዜው የሚኖሩትን ለውጦች ማሳወቅ ይቻላል ማለት ነው።
ይሄንን መረጃዎችን የፕሮጀክት መረጃዎችን በዋናነት ወጪን ጨምሮ ለህብረተሰቡ ግልጽ ከማድረግ ጋር በተለያዩ ሜጋ ፕሮጀክቶችም አሁን already የከተማ አስተዳደሩ መዘጋጃ ቤቱ እድሳት ጋር የተነሱ ቅሬታዎች ዳግም ሌላ ፕሮጀክቶች ላይ እንዳይነሱ website ኦችን ከፍቶ በተለያዩ መንገዶች የአካባቢውንም ህብረተሰብ ሆነ አጠቃላይ ሀገሪቷን ህብረተሰብ ግልጽ የሆነ መረጃ እየሰጡ መሄድ ተገቢ ነው። ይሄንን በትላልቅ ሜጋ ፕሮጀክቶች በግድቦችም ላይ በመንገድ ፕሮጀክቶችም ላይ መጠቀም ይቻላል ማለት ነው። በሁለተኛ ደረጃ መንግስት ማድረግ አለበት ብዬ የማስበው ፍርድ ቤቶችንና ዋና ኦዲተር መስሪያ ቤትን ከፖለቲከኞችና ከፖለቲካ ነፃ ማድረግ ነው ማለት ነው። ምክንያቱም ፍርድ ቤቶች ራሳቸው ከሙስና ነፃ ሆነው፣ ከፖለቲከኞች ጣልቃ ገብነት፣ ከፖለቲካና ፖለቲካ ጣልቃ ገብነት ነፃ ሆነው የየትኛውንም የፖለቲካ ፓርቲ አባል ተጠያቂ ማድረግ እንዲችሉ ራሳቸው በቅድሚያ ከፖለቲካ ነፃ መሆን አለባቸው ማለት ነው። ከማንኛውም አይነት ፖለቲከኛና ፖለቲካ ጣልቃ ገብነት ነፃ ሆነው የሚሰሩ ከሆነ ሙስናን በሚፈጽሙ ሰዎች ላይ ነፃ ሆነው ፍትህን ማስፈን ይችላሉ ማለት ነው። በሌላ በኩል ዋና ኦዲተር ነው። ዋና ኦዲተርም ከሙስናና ከሙሰኞች እንዲሁም ከፖለቲከኞች ነፃ ራሱን ካደረገ፣ የ professional ወይንም የተቋም ነፃነቱን ማረጋገጥ የሚችል ከሆነ ማናቸውም ፖለቲከኞችም ሆኑ የፖለቲካ ጋር ተያያዥ የሆኑ even እስከ ፖለቲካ ፓርቲዎችን ነፃ ሆኖ ኦዲት እስከ ማድረግ መድረስ መቻል ይችላል ማለት ነው። ይህንን ማድረግ የሚቻል ከሆነ ሙስናን ማስቆም እንኳን ባይቻል መከላከል ወይም መቀነስ ይቻላል ማለት ነው። ከኦዲት ጋር ተያይዞ የቀውስ ጊዜ ኦዲትን ማድረግ መቻል መለማመድ መቻል አለብን ማለት ነው። ችግሮች በሚፈጠሩበት ሰዓት ተፈጥሯዊ ሊሆኑ ይችላሉ፣ ሰው ሰራሽ። በቅርቡ በሰሜኑ የሀገራችን ክፍል የተከሰተውን ጦርነት ከዚህ ጋር ማንሳት ይቻላል። ከጦርነቱ ጋር ተያይዞ በርካታ ሀብቶች እንደወደሙ በተለያዩ አካላት ይገለጻል። ነገር ግን እነዛ ወደሙ የተባሉ ሀብቶች እውነት ከጦርነቱ ጋር ተያይዞ ነው ወይስ በሌላ መንገድ ወደ ግለሰቦች ኪስ ገብቶ ነው የሚለውን ነገር ኦዲት ማድረግ መጀመር ያለብን ይመስለኛል እና ይህንን መጠቆም እፈልጋለሁ። በሶስተኛ ደረጃ መንግስት ማድረግ አለበት ብዬ የማስበው የወንጀለኞችን ያለመከሰስ መብት መንግስት ማንሳት መቻል አለበት ማለት ነው። እንደሚታወቀው የህዝብ ተወካዮች ያለመከሰስ መብት አላቸው። ነገር ግን ይህ አለመከሰስ መብት ሙስናን የሚያበረታታ ነው ወይ? ሙስናን ለመከላከል በሚያስችል መልኩ ነው ወይ አተገባበሩ የሚለውን ነገር መንግስት ማጤን መቻል አለበት ማለት ነው። ምክንያቱም በርካታ የሙስና ወንጀሎችን ያየን እንደሆነ በሀገራችን በፖለቲከኞችና በተሿሚዎች ነው የሚፈጸሙትና ይሄ አለመከሰስ መብታቸው እውነት ሙስናን ለመከላከል ያስችለናል ወይ ከእነዚህ ተሿሚዎችና የህዝብ ተወካዮች ጋር ተያይዞ የሚለውን ማየት ያስፈልጋል። በቅርቡ እንኳን የ2014 የመጀመሪያው የፓርላማ በሚከፈት ወቅት ይመስሉኛል ዶክተር አንጋሳ ናቸው ሾልከው የገቡ፣ ከሙስና ጋር ተያይዞ ሾልከው የገቡ የካቢኔ አባላት፣ የህዝብ ተወካዮች አባላት አሉ የሚል ሀሳብ አንስተው ነበረ እና ይህንን ከዚህ ጋር ተያይዞ የስነ ምግባርና የጸረ ሙስና ኮሚሽን ይሄ ትልቅ ጥቆማ ነው፣ በህብረተሰብ መካከል በይፋ የተሰጠ ጥቆማ ነው እና ተከታትሎ እኚህ የተባሉት የህዝብ ተወካዮች እውነት ከሙስና ጋር ተያይዞ ችግር ያለባቸው ናቸው ወይ የሚለውን ተከታትሎ ለህብረተሰቡ ግልጽ ማድረግ ነበረበት። ነገር ግን በፍጹም ግልጽ አልተደረገም። የተከታተለውም አይመስለኝም። ምክንያቱም ተከታትሎት ቢሆን ኖሮ ይህንን ጥቆማ ለህብረተሰቡ ግልጽ ያደርግ ነበረ ማለት ነው እና የወንጀለኞች ያለመከሰስ መብታቸው ከሙስና ጋር ተያይዞ እንቅፋት እንዳይሆን ደግሞ ደጋግሞ ማጤን ያስፈልጋል የሚል ሀሳብ ለማንሳት እወዳለሁ። በአራተኛ ደረጃ ሙስናን በተመለከተ ዓለም አቀፍ ቀዳዳዎችን መንግስት መዝጋት መቻል አለበት የሚል ሀሳብ ማንሳት እወዳለሁ። ምክንያቱም እንደ የአፍሪካ ልማት ባንክ ሪፖርት መሰረት በየዓመቱ የሚያወጣቸውን ሪፖርት በምናይበት ሰዓት ከአፍሪካ በአመት እስከ 60 ቢሊዮን ዶላር እየተመዘበረ እየተዘረፈ ወደ ተለያዩ ሀገሮች ይሸሻል እና የስነ ምግባርና ጸረ ሙስና ኮሚሽን እንዲሁም የፌዴራል ፖሊስ ከዚህ ጋር ተያይዞ ዓለም አቀፍ ቀዳዳዎችን እየዘጉ በኢንተርፖል አማካኝነት ተቀራርበው ሙሰኞችን ወደ መያዝ፣ ወደ ማጋለጥ መሄድ መቻል አለባቸው ማለት ነው። Even ከዚህ ጋር ተያይዞ የአፍሪካ ዋና ግንባር ቀደም የአፍሪካ ኤክስፖርት የምታደርገው ዶላርን ነው ተብሎ ይጠቀሳል በአንዳንድ መጽሐፍት ላይ ማለት ነው። ምክንያቱም በርካታ ዶላሮች እየተመዘበሩ ከሀገር፣ ከአፍሪካ፣ ከአህጉሯ ይወጣልና ከዚህ ጋር ተያይዞ የአፍሪካ ዋነኛ ኤክስፖርት ዶላር ነው ተብሎ እስከ መጠቀስ ተደርሷል ማለት ነው። እዚህ ላይ መንግስት አተኩሮ የሚሰራ ከሆነ ለውጥ ማምጣት ይቻላል ማለት ነው። ባለፉት ዓመታት የእኛንም ሀገር ሁኔታ ያየን እንደሆነ በርካታ የሀገሪቷ ሀብቶች እየተመዘበሩ ወደ ውጭ ሀገራት ይሸሹ እንደነበረ የቅርብ ጊዜ ትዝታ ነው ማለት ነው። ስለዚህ መንግስት እዚህ ላይ ሊሰራ ይገባዋል የሚል አስተያየት መስጠት ፈልጋለሁ። በአምስተኛ ደረጃ መንግስታዊ አገልግሎቶችን digitalize ወይንም በቴክኖሎጂ መደገፍ አንድ እንደ ሙስናን መከላከያ ዘዴ ተቆጥሮ ሊወሰድ ይገባል የሚል ምልከታ አለ። ማናቸውም የመንግስት አገልግሎቶች digitalize ሆነው ዘመኑ በፈጠራቸው ቴክኖሎጂዎች የሚሰጡ ከሆነ የወረቀትንና የገንዘብ ንክኪን፣ ቀጥታ የሆነ የገንዘብ ንክኪን ስለሚያስቀሩ ሙስናን ለመቀነስ እንደ አንድ አማራጭ ተደርገው ሊወሰዱ ይችላሉ ማለት ነው። ሌላኛው በስድስተኛ ደረጃ በአጥፊዎች ላይ፣ ሙስናን ወንጀል በሚፈጽሙ ግለሰቦች ላይ አስተማሪ የሆነ ፈጣን ፍትህን ማረጋገጥ መቻል አለበት መንግስት ማለት ነው። ምክንያቱም እንደ ህብረተሰባችን እንደሚለው የዘገየ ፍትህ እንደቀረ ይቆጠራል ይላልና ከዚህ ጋር ተያይዞ ወንጀለኞችን አፋጣኝ የሆነ ፍትህ እንዲያገኙ ማድረግ ነው። ምክንያቱም የሚዘገይ ከሆነ ፍትህ ሙሰኞች እድል ያገኛሉ ማለት ነው። መረጃዎችን በረጅም እጃቸው መረጃዎችን ለመደበቅ እድል ስለሚያገኙ እዚህ ላይ የፍትህ አካላት በቅርበት በፍጥነት ፍትህን በመስጠት በማረጋገጥ ሙስናን ማስቆም ይቻላል ማለት ነው። በሌላ በኩል እዚህ ላይ ሙሰኞችን በሙስና ወንጀል ተከሰው ጥፋተኛ ሆነው የሚገኙ ግለሰቦችን በህብረተሰቡን shame ለማስያዝ፣ public shame ለማስያዝ በሚዲያዎች ለህብረተሰቡ እንዲታዩ ማድረግና አንገት ሊደፉ እንዲገባ እንዲሆን መደረግ አለበት የሚል ሀሳብ ማንሳት እፈልጋለሁ ማለት ነው። በሰባተኛ ደረጃ ለህብረተሰቡ ቀጣይነት ያለው የግንዛቤ ማስጨበጫ ስራ መንግስት መስራት አለበት የሚል ጥቆማ መስጠት ፈልጋለሁ። ከዚህ ቀደም የተለመደ አካሄድ አሰልቺ በሆኑ መንገዶች ሳይሆን የስነ ምግባርና የጸረ ሙስና ኮሚሽን ህብረተሰቡን እያዝናኑ በማስተማር ሊሆን ይችላል። በተለዩ አቀራረብ ሞዴሎችን፣ ህብረተሰብ ውስጥ ያሉ ሞዴሎችንም በመጠቀም ሊሆን ይችላል። የህብረተሰቡን የንቃተ ህሊና በሙስናና በብልሹ አሰራር ዙሪያ ከፍ ማድረግ አለበት ማለት ነው። አጀንዳውንም የህብረተሰብ አጀንዳ ማድረግ ይቻላል ማለት ነው። በሌላ በስምንተኛ ደረጃ ማንሳት የምፈልገው በሀገራችን አሁን አሁን ባህል እየሆነ የመጣ የተሿሚዎችን ከሚሰሩበት የስራ ቦታ በፍጥነት የማንሳት፣ አንድ ቦታ ረግተው ስራ እንዳይሰሩ የማድረግ እንትን አለ። ከዚህ ጋር ተያይዞ የግድ የለሽነት ወይንም ይሄ safe የሆነ ነገር አለመሰማት አይነት ስሜት በተሿሚዎች ላይ እንዳይፈጥር ጥንቃቄ ማድረግ አለበት መንግስት የሚል ሀሳብ ማንሳት ፈልጋለሁ። ምክንያቱም ዋስትና የለኝም የሚል ተሿሚ ግድ የለሽ ስለሚሆን በሚሾምበት ተቋም ላይ ያለችውን የድርሻዬን ለምን ወስጄ ዞር አልልም ወደሚል አስተሳሰብ ይሄድና ላልተፈለገ ሙስና፣ ለወንጀል ሀገሪቷን ይዳርጋል ማለት ነው። ነገር ግን ይህንን ነገር በምልበት ሰዓት ምንም ነገር deliver ሳያደርግ፣ ውጤት ሳያስመዘግብ አንድ ተሿሚ በስልጣኑ ይቆይ የሚል ሀሳብ አይደለም። ስትረዱኝም በዛ እንድምታ እንዳትረዱኝ እፈልጋለሁ ማለት ነው። በመጨረሻም አመሰግናለሁ ስለተከታተላችሁኝ እያመሰገንኩኝ በቀጣይ በሌላ ፕሮግራም እስክንገናኝ ድረስ ቸር ሰንብቱ ለማለት እወዳለሁ። ከዚህ ጋር ተያይዞ ይህንን የ Corruption Free Ethiopia YouTube channel ከዚህ ቀደም subscribe ያላረጋችሁ ተመልካቾቻችን subscribe እንድታረጉ እየጋበዝኩኝ ሙስናን በጋራ እንድንታገል ጥሪዬን ማስተላለፍ ፈልጋለሁ። አመሰግናለሁ።